በሀረማያ ዩኒቨርሲቲ ተቋርጦ የነበረው የመማር ማስተማር ሂደት በሁሉም የዩኒቨርሲቲው ካምፓሶች መጀመሩን የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጨመዳ ፊኒሳ ተናገሩ። ባልደረባችን ፀሐይ ኃይሉ በዩኒቨርሲቲው ቅጥር ግቢ ተዘዋውራ የመማር ማስተማር ሂደቱን ተመልክታለች። ተጨማሪ መረጃም በስልክ አድርሳን ነበር። ተከታትለን እንመለስ።
የሀረማያ ዩኒቨርሲቲ ተማሪዎችም ካለፈው ህዳር 19 ጀምሮ እስካለፈው ሰኞ ድረስ የመማር ማስተማር ሂደቱ አቋርጠው እንደነበር ነው የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ጨመዳ ፊኒንሳ የነገሩን። የተቋረጠበት ምክንያትም በኦሮሚያና በኢትዮጵያ ሶማሌ ክልል በድንበር አካባቢ በተከሰተው ግጭት ምክንያት ነው ብለዋል ፕሮፌሰር ጨመዳ። ግጭቱ መቆም አለበት፣ ዜጎች ወደ ቀያቸው መመለስ አለባቸው፣ ይህንን መልስ በአፋጣኝ ምላሽ ሊሰጠን ይገባል የሚል ጥያቄዎችን አንስተው ከዚህ ባለፈው የኦሮሚያ ከፍተኛ አመራሮች መጥተው ሊያወያዩን ይገባል የሚሉ ጥያቄዎችን ጠይቀው ባሉት ቀናት ይህ መልስ ባለመሰጠቱ ነው ከግቢው ትምህርታቸውን አቋርጠው የወጡት ብለዋል ፕሮፌሰሩ። በዩኒቨርሲቲው ምንም አይነት ግጭት የተማሪዎችም ይሁን የሌላ አካል የእርስ በርስ ግጭት አልነበረም። በሰላማዊ መንገድ ነው ተማሪዎች የወጡት ብለዋል። ተማሪዎች ትምህርት አቋርጠው ከሄዱ በኋላም ዩኒቨርሲቲው ከአካባቢው አስተዳደር አካላት፣ ከዩኒቨርሲቲው ማህበረሰብና ከትምህርት ሚኒስቴር ጋር በቅንጅት በተሰራው ስራ ካለፈው ሰኞ ጀምሮ ተማሪዎች ወደ ዩኒቨርሲቲው ተመልሰዋል ብለዋል ፕሮፌሰሩ። በትላንትናው ዕለት ደግሞ በዩኒቨርሲቲው ስር በሚገኙ ሁሉም ካምፓሶች የመማር ማስተማር ሂደቱ ተጀምሯል። ተማሪዎችም ትምህርት ገበታቸው ላይ ተገኝተው ትምህርታቸውን እየተከታተሉ መሆናቸውን ነው ፕሮፌሰሩ የነገሩን። እኛም እንግዲህ በዩኒቨርሲቲው ቅጥር ግቢ ውስጥ ተገኝተን የተመለከትነው ይህንኑ ነው። ያነጋገርናቸው ተማሪዎችም እየተማርን ጥያቄያችንን መጠየቅ እንችላለን በሚል በመረዳት ወደ ዩኒቨርሲቲው ተመልሰዋል። ዩኒቨርሲቲው እንግዲህ በአሁኑ ወቅት ከአሁን በኋላ ተማሪዎች ትምህርታቸውን እንዳያቋርጡ፣ የቀሩም ካሉ ቶሎ ወደ ትምህርት ገበታቸው እንዲመለሱ ከአካባቢው የሀገር ሽማግሌዎችና የአስተዳደር አካላት ጋር እየሰራ መሆኑን ነው የነገሩን። ከዚሁ ጉዳይ ጋር ተያይዞ ለመስራት የፌዴራልና የክልል የስራ ኃላፊዎች በዩኒቨርሲቲው ተገኝተው የተማሪዎች ህብረትን፣ የክበብና የዲፓርትመንት ኃላፊዎችን እያነጋገሩ ነው የሚገኙት። እንግዲህ በአጠቃላይ በዩኒቨርሲቲው ያለው የመማር ማስተማር ሂደት በጥሩ ደረጃ ላይ መሆኑን እኛም ታዝበናል።